ከዚህ በመቀጠል የምንማረው ትምህርት በቅዱስ ይሁዳ መልእክት ላይ ሲሆን ይህም በተቀደሰ ሃይማኖት ራሳችሁን አንጹ የሚል ይሆናል። ይህም ስለተቀደሰችው ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያን የምናይበት ነው። ይመስገን እስቲ እግዚአብሔር። እንዴት ውላችኋል? እንዴት ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። በረድኤት በቸርነት አይለየን። ትምህርቱ በሐዋርያው በቅዱስ ይሁዳ ላይ የሚሰጥ ትምህርት ነው። ጥቅሶቹን ሙሉ በሙሉ በዚህ ላይ ትመለከቷቸዋላችሁ። በዚህ ትምህርት ውስጥ የምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ንጽሕት እንደሆነች የምናየው ነው የሚሆነው። ሌላው የኦርቶዶክስ ተዋሕዶ ቤተክርስቲያንን የማይመስሉ ደግሞ አብያተ ክርስቲያናት ተብለው የተጠሩ ግን የእምነት ቤቶች ያለውን አስተሳሰብ ደግሞ የሚመለከት ይሆናል። ይህ ጉባኤ እንደ ኦርቶዶክስ ተዋሕዶ ነው የሚሆነው። ጉባኤ ዘኦርቶዶክስ ተዋሕዶ ብለን የሰየምንበት ምክንያት የኦርቶዶክስ ተዋሕዶ ቤተክርስቲያናችንን እምነትና ስርዓት አንደኛ እኛው ራሳችን እንድናውቅ ነው። ራሳችን ማወቅ አለብን። ሁለተኛ ደግሞ ማሳወቅ አለብን። በአሁን ሰዓት እየተደፈረ ያለው የኦርቶዶክስ ቤተክርስቲያን ምዕመን ነው። በሩ በአድራሻ የሚንኳኳበት የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ነው። በራችንን እያንኳኩ ምዕመኑን እየወሰዱ ወደ ክደትና ወደ ምንፍቅና እየወሰዱ ስላሉ ይህ መልእክት ለኢትዮጵያ ቤተክርስቲያን መሪዎች፣ አጠቃላይ ለካህናት፣ አጠቃላይ ለምዕመናን፣ አጠቃላይ ለሁላችን የሚሆን መልእክት ነው። ስለዚህ ይህን መልእክት ደግሞ እኔንም ጨምሮ ሁላችንም የሚያስተምረን የያዕቆብ ወንድም የኢየሱስ ባሪያ ቅዱሱ ይሁዳ ነው። አንድ ምዕራፍ ብቻ ነው የጻፈው፣ ሁሉም ጠቅልሏል። አንድ ምዕራፍ ልብ ብላችሁ ትከታተላላችሁ። 30 ደቂቃ ትኩረት ሰጥተን ይሄንን የቅዱስ ይሁዳ ምዕራፍ 1 እንመለከታለን። እግዚአብሔር ከኛ ጋር ይሁን። ድንግል ማርያም ከሁላችን ጋር ትሁን። የያዕቆብ ወንድም የኢየሱስ ባሪያ ይህ እነሆ ይሁዳ የሚጽፍልን አንድ ነገር አለ። ይሄ መልእክት አሁንም ስጀምር ምን ብያለሁ? ጉባኤ ዘኦርቶዶክስ ለማን ነው መልእክቱ? ለእኔና ለእኛ፣ ለአንተ፣ ለአንቺ፣ ለእኛ ነው አይደል? ምክንያቱም ለእናንተ መሆኑን ይኸው ይሁዳ ነው የሚነግራችሁ። በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ሶስት ነገር ይብዛላችሁ ይላችኋል። አንደኛ ምሕረት፣ ሁለተኛ ሰላም፣ ሶስተኛ ፍቅር ይብዛላችሁ። ንገሩኝ፣ አንደኛ ምን ይብዛልን? ሁለተኛ፣ ሶስተኛ እናንተ ወዳጆች ሆይ ተብላችሁ ተጠርታችኋል። ደስ አይላችሁ? የኢየሱስ ወዳጆች፣ የማርያም ወዳጆች፣ የሚካኤል ወዳጆች፣ የገብርኤል ወዳጆች፣ የቅዱሳን ወዳጆች፣ የጻድቃን ወዳጆች፣ የነቢያት ወዳጆች፣ የሰማዕታት ወዳጆች፣ የጻድቃን ሁሉ ወዳጆች ስለሆናችሁ ቅዱስ ይሁዳ የያዕቆብ ወንድም የኢየሱስ ባሪያ ወዳጆቼ ብሎ ነው የሚጠራችሁ። ወዳጅ ነህ፣ ወዳጅ ነሽ፣ የተመረጣችሁ ናችሁ። እግዚአብሔር የሚወዳችሁ ኢየሱስ ደሙን ያፈሰሰላችሁ ናችሁ። አመስግኑት ለቀራንዮ ንጉሥ ለሁላችን አምላክ ለኢየሱስ ክርስቶስ። ይሄ ብቻ አይበቃውም። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ወዳጅነትን ማን ያገኛል? የቅዱሳን ወዳጅ መሆን ማን ያገኛል? የቅዱስ ይሁዳ ወዳጅ ማን ያገኛል? የያዕቆብ ወዳጅ መሆን። እናንተ የሐዋርያት ወዳጆች ክርስቲያኖች፣ መልእክቱ ለእናንተ ነው። ሐዋርያው የያዕቆብ ወንድም የኢየሱስ ባሪያ ይሁዳ ወዳጆች ሆይ ስለ መዳናችን ነው ምጽፍላችሁ። ስለ መዳናችን ደግሞ ምጽፍላችሁ ተግቼ ነው። ይሄን ተግቼ ምጽፍላችሁ ግን ግድ እምላችሁ አንድ ነገር አለኝ። ይሄም ግድ የምላችሁ ተግቼ የጻፍኩላችሁ አሁን ሁላችሁም ታነቡታላችሁ። ምንድን ነው የሚለው? ቀጥሉ ከኔ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። እንዴት ተጋደላችሁ? ስንት ተጋደላችሁ? እዚህ ውስጥ የተጋደሉ እስቲ ሰዎች እናንሳ። ማን ማን? ጊዮርጊስ፣ ያ የልዳው አንበሳ፣ የልዳው ኮከብ አይደለ?
የልዳው ፀሐይ ቅዱስ ጊዮርጊስ 7 ዓመት ተጋደለ። ሲያርዱት እያነሳው አጥንቱ ፈይቶ በኢትራስ ተራራ ሲበትኑት እንደገና ኢየሱስ ክርስቶስ እየመጣ አምላካችን ኢየሱስ ክርስቶስ ተነስ ጊዮርጊስ ሲለው ብድግ ይል ነበረ። ያ የልዳ ፀሐይ የእኛ አማላጅ ሰማዕቱ ቅዱስ ጊዮርጊስ ሊቀ ሰማዕታት ተጋደለ። ሌሎች ደግሞ በቁመት ተጋደሉ። 22 ዓመት በአንድ እግር ያ የኢቲሳው አባት የተክለ ሃይማኖቱ እነሆ ቅዱስ ስሙ በአብ በወልድ በመንፈስ ቅዱስ የተጠራው ሐዋርያ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ ቁልቁል፣ አባ ኪሮስ የተባለ ተኝቶ ሲጸልይ እዚህ አንገቱ ሳይቀር እዚህ ላይ ሰውነቱ ላይ ዛፍ በቀለ ተኝቶ ሲጸልይ፣ ቶማስ ዘመርዓስ 22 ዓመት ተቆረጠ። እየተቆረጠ ለጣዖታት ክድም ዛሬ ኢየሱስን ይሉታል። እንዴት አድርጌ ክደዋለሁ? ይህ ስጋዬ ጭቃ ነው፣ ይህን ብትቆርጡት ሌላ አለኝ በሰማይ ይል ነበር። አቤት የቅዱሳን ተጋድሏቸው! ይሄ ሁሉ ደግሞ ለእኛ ብርሃን ሆኖናል። ስሙ የተመሰገነ ይሁንልን። እናንተም ነው ያቅማችሁን እንድትጋደሉ ነው የሚጽፍላችሁ። እንደ ጊዮርጊስ እንደ ተክለ ሃይማኖት አለ ያቅማችሁን ማተብ በማጥበቅ በማማተብ ሃይማኖቱን በመስከር በጾማችሁ በጸሎታችሁ በማሳየት ኦርቶዶክስነታችሁን የጠፋውን ደግሞ ይነግራችኋል። ገና ተከራካሪዎችን እየነጠቃችሁ አምጡ ብሎ በመጽናት በማስቀደስ የእኛ ጽናት ደግሞ ይህች ናት። በዚች እንድትጋደሉ እለምናችኋለሁ። ስለማ ስለ ሃይማኖት ስንቴ ስለተሰጠች፣ ስንቴ ስለተሰጠች፣ ስንት ሃይማኖት? ኤፌሶን 4:5 እዚህ ይላችኋል። ከኔ ቀጥላችሁ ተናገሩ። አንድ እግዚአብሔር፣ አንድ ሃይማኖት፣ አንዲት ጥምቀት። ማነች እሷ? ኦርቶዶክስ። ሌላ ሊሆን አይችልም። ለምን ሌላ ሊሆንም አይችልም? ካቶሊኩም ሲከፋፈል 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 ነው የመጣው። ፕሮቴስታንቱም ከዛ ነው የወጣው። ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ሕግጋት ሰጥቶናል እግዚአብሔር። ከዚህ ውጭ ምንም ነገር የለም። አንድ ሕገ ልቡና፣ ይህ ከአዳም እስከ ሙሴ። ሁለት ሕገ ኦሪት፣ ይህ ከሙሴ እስከ ዮሐንስ መጥምቅ። ሕገ ክርስትና ከዮሐንስ መጥምቅ እስከ ፍጻሜ ዓለም። ወደ ሌላው ዓለም የምትሄዱ ከሆነ ደግሞ ይሄን ተመልከቱ። ይህ የ1992 የ World Christian Encyclopedia በ1989 የ UN Information Center ያወጣው። ስንት ሃይማኖት ንገሩ? ስንት እግዚአብሔር? አንድ እግዚአብሔር ካለ መንገዱ አንድ አይመስላችሁ? አንድ እግዚአብሔር፣ አንድ መንገድ፣ አንድ ሃይማኖት፣ አንድ ጥምቀት። ስለዚህ እዚህ ጋር የምትመለከቱት ምን እንደሚለው፣ according to the United Nations statistics there were over 23 competing and often contradictory denominations worldwide. እርስ በርስ የሚቃረን 23,000 23,000 denomination in the Protestant Church። ስንት ሃይማኖት? ስንት እግዚአብሔር? 23,000። ይሄ እንደውም የ1982 1989 ተመልከቱ፣ ተመልከቱ። የ World Christian Encyclopedia, the source that refer to 33,000 plus denominations, contradict የሚያደርግ እርስ በርሱ የሚቃረን በ Protestant denominations በዓለማችን ላይ 33,000 አይነት denominations አሉ። አንድ ሰው ከኦርቶዶክስ እምነቱን ሲቀይር ወዴት ነው የሚሄደው? ከ33,000 ወዴት ነው? ተመልከቱ። ወዴት ነው የሚሄደው? ማን ነው የሚመራው? ወዴት ነው የሚወሰደው? ብዙ ጊዜ ስናወራው ቀልድ ይመስላል። The first country mentioned in the Bible is Ethiopia. ስናወራው ዝም ብሎ ሊመስል ይችላል። ኢትዮጵያ እጆቿን ወደ ማን ዘረጋለች? ወደ እግዚአብሔር። ስናወራው ዝም ብሎ ሊመስል ይችላል። Who gave advice for Moses? ራጉኤል, the Ethiopian priest. ተመልከቱ። እያንዳንዱ ነገር ላይ ስለ ኢትዮጵያ ስናወራ፣ ስለ ኦርቶዶክስ ስናወራ ብዙ ጊዜ አሁንም ጨምሬ እንደምነግራችሁ ኤርትራን ኦርቶዶክስ ተዋሕዶ ቤተክርስቲያንም ጨምሬ ነው የማወራው። ሌሎቹ እህት አብያተ ክርስቲያናት እንኳን ተብለው እንደ ግብፅ ከኛ የተለየ ባህል እያመጡ ነው ያሉት። ከኛ የተለየ ባህል እያመጡ 23,000 33,000 ገና በየቀኑ ይጨምራል። ስንት ሃይማኖት፣ ስንት እግዚአብሔር፣ ስንት ጥምቀት። ጉባኤ ዘኦርቶዶክስ ይሄ ነው ዓላማው። ይህን ማሳወቅ። እነዚህ ሁሉ ግን መጥተው ቤታችንን ያንኳኩታል። በ list በ address ይዘው በየቤታችን ይመጣሉ። ለምን? የኦርቶዶክስ ምዕመንና ካህን ከተወሰኑት በስተቀር ከዋሸው እንደ ውሸት ይቆጠር፣ ካልዋሸው ግን እውነት ነው። ይሄ ቃል ደግሞም እውነት ነው። የተኛ ቤት፣ የሚጨቃጨቅ ቤት፣ የሚጣላ ቤት፣ በስም አጠራር የሚጣላ፣ በሲኖዶስ የሚጣላ፣ ስለ ነፍስ የማያስብ፣ ስለ በጉ የማያስብ፣ ስለ ጠፉት የማያስብ ቤተክርስቲያን ሆኗል። ይሄ መቀየር አለበት። የሚቀየረው ደግሞ በካህናት፣ በእናንተ፣ በሁላችንም ነው። እንዴት ይቀየራል ካላችሁ ከፍቅር በላይ ምንም የሚቀይር የለም። ለውጥ፣ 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 በፍቅር፣ በፍቅር፣ በፍቅር። ይሄ ነው ዓላማው። ልናደርግ የምንችለው ይሄ ነው። ሰዎች ከሰው ጋር ሲጣሉ የትንሽነት ምልክት ነው። ለየትኛው እድሜ ሰው የሚጣለው? ቆይ ለየትኛው እድሜ ነው የሚጣለው? ምን እድሜ ያለህና ነው የምንጣለው? እኔ ብዙ ጊዜ የማስበው ነገር አለ። በትንሿ ጭንቅላቴ ከሰው ሁሉ ጋር በፍቅር መኖር አስባለሁ። የትኛው ጊዜ ነው የሚያጣላው? ምን ጊዜ አለ? መሽቷል እኮ፣ የመሸ ዘመን ላይ ነው ያለነው። ይኸው 33,000 እየመጣብህ ነው እንግዲህ። 50,000 church አይደለም ለመክፈት ባለፈው ወስኖ የነበረው Baptist church፣ Southern Baptist Church፣ 50,000 church in Ethiopia ሊከፍቱ፣ the whole የኢትዮጵያን history ሊቀይሩት፣ ሊለውጡት። ግን June 14 የወሰኑትን ሰምታችኋል። June 14 ላይ መጽሐፍ ቅዱስን እንደገና rewrite ሊያደርጉት ነው። የ gender ጾታን በተመለከተ ያለውን ነገር ከፋፍለው ምን ሊያደርጉ ፈለጉ? ኢየሱስን ራሱ የጾታ ነገር ሊያሳጡ፣ ዓለም ወዴት እየሄደች እንደሆነ አስቡ። ያ ደግሞ ገና የፕሮቴስታንት እምነት Reformation የተሃድሶ እንቅስቃሴ ሲጀምር በጀርመኒ 1570 ላይ የተወሰነው አንዱ ውሳኔ ምንድነው? ማንም ሰው መጽሐፍ ቅዱስን እንደፈለገ ሊተረጉም ይችላል የሚል ነው። አይችልም፣ አይችልም። ለዚህ ነው አሁን ሊመልሱት ያልቻሉት። ስለ ሰዶም ብታወሩ፣ ስለ ገሞራ ብታወሩ፣ ስለ ሌላ ነገር ብታወሩ፣ ስለ current issue ዎች ሁሉ ብታወሩ ሊመልሱት አይችሉም። ለምን? ሕጋቸው ላይ ማንም ሰው ለገዛ ፍላጎቱ መተርጎም ይችላል ተብሎ ተጽፏል። በቃ ወደማይመለስበት አዘቅት ውስጥ ወርዷል። ልንገራችሁ፣ መጽሐፍን ከማጣመም፣ መጽሐፍን ከመተርጎም፣ እሺ ለምን 33,000 ሆኑ? እውነት ክርስቲያኖች ከሆኑ የሚያሳዝን ነገር ልንገራችሁ። እንግሊዞች 1607 ቨርጂኒያ ላይ ደርሰው ከ Red Indians ጋር እየተነጋገሩ ወይም ቀድሞ ከነበሩት ነዋሪዎች ጋር አልበላቸው፣ ከ Indians ጋር፣ ከነሱ ጋር የተወሰነ ጠመንጃ በበቆሎ እየለወጡ ሲመጡ ስፔንን ካቶሊክን ለመቅደም ነው የመጡት። ካቶሊክን ለመቅደም ነው የመጡት። 1607 መጥተው ጄምስታውንን ሲመሰርቱ አንዱ ዓላማቸው ስፔኖች ሳይቀድሙን ካቶሊኮች ሳይቀድሙን የሚል የፕሮቴስታንትና የካቶሊክ ትግል ነበር። መጡ። ይህ ሀገር ተመሰረተ። ከዛስ ሰው ፈለጉ። ወደ ዘመቱ? ወደ አፍሪካ ዘመቱ። ከአፍሪካ ደግሞ ሰው ማምጣት፣ ከታመመ አትላንቲክ ውቅያኖስ እያነሱት ይከቱታል። ደህና ደህና ወደዚህ ያመጡት። Colonization አስቡ። ከአውሮፓ የሄዱት እነማን ናቸው? ካቶሊኮች። የሄዱት እነማን ናቸው? ፕሮቴስታንቶች። ከአውሮፓ ሄደው አፍሪካ ባሪያ ለማድረግ። የት ጋር ነው ሃይማኖት? የት ጋር ነው ያለው ሃይማኖቱ? ንቁ። ከዚች እምነት ሰው ሲወጣ ወደ 33,000 ሲሄድ የሚያጣቸው ነገሮች አሉ ብዬ ከዚህ በፊት ደጋግሜ ነግሬያችኋለሁ። አንድ፣ እግዚአብሔር በእሱ ላይ መጠራቱን ያቆማል። ኤሳው ለምግብ ታላቅነቱን ሸጠ ማለት በእሱ ላይ እግዚአብሔር ይጠራ ነበር፣ እንዳይጠራ አደረገ። ከዚህ ሲወጣ አንድ ሰው ከኦርቶዶክስ ክርስትናም ስም የለውም፣ ፍታትም የለውም፣ ኧረ ጸሎትም የለውም፣ ቅዳሴም የለውም፣ ምንም የላቸው፣ ምንም የላቸው። እኔ አንድ ጊዜ ጎላ ሚካኤል ሲመሰክር ከዚህ በፊትም ብያቸዋለሁ፣ የሚቀልድ መስሎኛል። እና ለመዝሙር በዘፈን ተለማምዳችሁ ተባለ፣ ላባችን ጠብ እስከሚል ተለማመድን አለ ለመዝሙር። ነገሩ መዝሙሩና ዘፈኑ ይለያል። የሰርጉን ዘፈን ሁሉ እየወሰዱት አይደል እንዴ? ነገሩ ስሜት መወጫ እኮ ነው። ስጋውያን ናቸው ይላቸዋል። በኋላ ይነግራቸዋል። ስጋውያን ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም በኦርቶዶክስ ቤተክርስቲያን ሰርግ ላይ የሚዘፈን ዘፈን ይኖራል። በደስታ የደለሾች ድምፅ ይኖራል። ከዛ ውጭ ግን ዝማሬው ከዛኛው የተለየ ነው።
የተለየ ነው። እና ሰውዬው ያለኝ አንዴ ምንድነው፣ ስለ ሚስት ስለ እጮኛ እንጸልይ ተብሎ በዚህ አንድ አይን ይዛችሁ 360 እንደዚህ ትሽከረከሩና ግጥምጥም ስትሉ እሷ እጮኛህ ነች፣ እሱ እጮኛሽ ነው። የወሰዱኝ ጓደኛዬ ነው አለ። ከእናቱ ጋር የወሰዱኝ እነሱ ናቸው አለ። ፓስተሩ አዘዘኝ። አማይናችን ይዘን 360 ተዞርን። በቃ እጮኛህ ነች ግጥምጥም ሲል እጮኛሽ እሱ ነው፣ እጮኛ እሱ። አይ ዛሬ እጮኛ አገኘሁ። ከረከርኩና ግጥምጥም እላለሁ ከጓደኛዬ እናት ጋር። ጸሎት እንኳን የለም። በዚህ በ33,000 denomination ውስጥ ጸሎት እንኳን የለም። ስርዓት ያለው ፓስተሩ ቆሞ የፈለገውን ሊጸልይ ይችላል እንጂ የለም። እዚህ ቆመው ማንም ካህን እዚህ ቆመው የራሳቸውን ጸሎት የሚጸሉት የለም። ቅዳሴ የራሳችንን ጸሎት አናደርግም። ለታመመ እንኳን በእንተ ድውያን አለው። መንገድ ለሚሄዱ ሰዎች አሉ። ለሚነግደው ሳይቀር ለሚነግዱ ለሰላም ተጽፎ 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 አቤት የኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ የነቢያት ቤት፣ የሐዋርያት ቤት፣ የሰማዕታት ቤት፣ የቅዱሳን ቤት የሆነች አንዲት ሃይማኖት ናት። በዚች እምነት ያደረገን እግዚአብሔር ስሙ የተመሰገነ ይሁንልን። 33,000 የለም። እንደዚህ እንደ ቫይረስ በዝቶ ክርስቶስ አይገኝም። በግላዊ አስተሳሰብ ሊገኝ አይችልም። ምን ወሰኑ እንዳልኳችሁ June 14 ላይ 50 million followers ያለው Baptist church መጽሐፍ ቅዱስን rewrite አድርጎ ስለ gender አውጥቶ ምንም ነገር ወንድና ሴት የሚል ነገር በዛ ውስጥ እንዳይኖር እኛ ወደሚል ወስዶ በአጠቃላይ ግን አሁን ወዳለው ዘመናዊ አስተሳሰብ ሊወስድ ተወስኗል።